ሁለት ጾታ የነበረው ልጅ በስረኛው ነበረ የሚሸናው፣ ወንድ ሆኖ በላይኛው ሸና።
ከጎናቸው ያለውን ሰው እንዲህ በሉት፣ ለሰው የማይቻል
ምን አይነት ታምራት ነው!
አይተውንም። በቃ ቤተ እምነቷ ምንድን ነው አለ? ኦርቶዶክስ ነው።
ይህ ልጅ እንግዲህ ምንም የሚረባ ጥያቄም አይደለም የሚጠይቀው እኮ፣ ዝም ብሎ ነው የሚያነሳው። ግን ልመልስለት እስቲ።
ከየት ነው የመጣችው?
ባሌ ጎባ።
ከባሌ ጎባ። አሁን ምን አለ?
ከባሌ ሮቤ ነው የመጣው።
የዛሬዋ ተዋናይ በጣም ጎበዝ ናት። እንደው ትንሽ ነገር ነው የተሳሳተችው። ስታጠኑ ደግሞ script ኡን በደንብ አጥኑ ነው። ካለበዚያ እንዲህ እያመጣን እና እንትን እንላለን ማለት ነው፣ እናጋልጣለን።
ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ከዛሬ በፊት አንድ ቪዲዮ ለቅቄ ነበር። አሁን እየቀረጽኩ ካለሁበት ከ5 ቀን በፊት ማለት ነው። እሱም ምንድን ነው? ሁለት ጾታን ይዞ የተወለደው ሕፃን የሚል ቪዲዮ ሰርቼ ለቅቄ ነበር። እሱም ድንቅ ታምራት ነበር። የተደረገውም በ Prophet መስፍን በሹጋ ነው ማለት ነው። Prophet መስፍን በሹጋ ነው። እሱኛው ቪዲዮ ደግሞ ቤቴል ቲቪ የዩቲዩብ ቻናል ገጽ ላይ ተጫነው ከ3 ቀን በፊት ነው ማለት ነው። እኔ መጀመሪያ ነው ቀደም ብሎ አንድ ጓደኛ ይልካልኝ ነው በጣም ተገርሜ የሰራውበት ማለት ነው። እንዲሁም ደግሞ ከዛሬ 2 ቀን በፊት አንድ ወንድማችን react አድርጎበታል። የተለያዩ ነገሮችን ብለዋል፣ ጥያቄም አንስተዋል ማለት ነው። መልስ ፈልጋለሁም ስላለ ያንን አይተን ዛሬ መልስ እንሰጠዋለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ይህን ቪዲዮ ደግሞ አንዳችሁም ሳትቀሩ ሁላችሁም like እናደርጋለን። መጀመሪያ እስቲ ወንድማችን ጥያቄ ምንድን ነው የሚለውን አሰማችኋለሁ ማለት ነው። ያው ከኦርቶዶክሳውያን ዘንድ የቀረበልን ጥያቄ ነው።
ዛሬው ደግሞ እጅግ በቃ ቀጥሏል። እንግዲህ እኔም አልለቅም ብያለሁ፣ እነሱም እየገፉበት ነው። እጅግ የሚያሳዝን ካለኛ ኦርቶዶክስ ኦርቶዶክስ ሁሌ ኦርቶዶክስ ነው። እኛ የፈለጉትን ነገር ማድረግ ይችላሉ፣ ግን የእኛን ስም ዝም ብለው ባልባሌ ቦታ እየጠሩ ዝም አንልም አይደል? እነሱ እስካላቆሙ ድረስ እኛም አናቆምምና ቅዱሳንን ሰማዕታትን ዝም ብለው በየአዳራሻቸው እያወጡ እያወረዱ እኛም ዝም የምንልበት ጊዜ ስለሌለ አሁን ደግሞ የደረሰኝ ቪዲዮ እጅግ script ኡ በጣም የሚገርም ነው። እስቲ ስሙትና እንየው እስቲ አብረን ምን እንደሆነ እንግዲህ እንመልከት እስቲ።
ጎባ የመጣችው ከባሌ ጎባ ነው የመጣችው።
ከባሌ ጎባ። ምን ይዛ መጣች?
ውብሸት ትባላለች።
ባሌ ጎባ የሚለውን ያዙ። እሺ፣ ከባሌ ጎባ የመጣችሁ ከየት ነው? ከባሌ ጎባ እንዳትረሱ።
ልጅ አረገዘች። ቤተ እምነቷ ኦርቶዶክስ ነው።
አይተውንም። በቃ ቤተ እምነቷ ምንድን ነው አለ? ኦርቶዶክስ ነው።
አሁን እዚህ ጋር ከኦርቶዶክስ ቤት ነው የመጣሁት ማለቷ ምንድን ነው ችግሩ? አንተ የኦርቶዶክስ ስም መጠራቱን ታፍርበታለህ ወይ ደግሞ ያልሆነችውን ሃይማኖት አንሰጣትም። ከኦርቶዶክስ ቤት ከመጣች ኦርቶዶክሳዊ ነች፣ ኦርቶዶክስ ነው ምንላት። እንዲሁም ደግሞ ከሙስሊም ቤትም ሲመጡ ሙስሊም ነበርኩኝ ከሙስሊም ቤት ነው የመጣሁት ብሎ ነው ማለት ነው የሚያወሩ። ያልሆኑትን ሃይማኖት አንሰጣችሁም ወይ ደግሞ ያልሆኑትን ሃይማኖት ሲከተሉ ያልነበረውን ሃይማኖት አይደለም የሚናገሩት። እና ቡዲዝም ነኝ ትበል ኦርቶዶክስ ነኝ ማለቷ ምንድን ነው ጥፋቷ? ይሄ ምንም የሚያናድድም የሚያነጋግርም ነገር አይደለም። ትክክለኛ የመጣችበትን ቦታ ነው የተናገረችው። እንቀጥል እስቲ አሁንም።
እህቷ በጌታ ነች። እዚህ ቤት መጣች እያለቀሰች።
በጌታ ምንድን ነው? እኔ አሁን እህቷ በጌታ ነች። ያው በእነሱ በጌታ ሲመስለኝ ሌሎችን አንቀበልም አያስፈልጉምም የሚል ሀሳብ መሰለኝ። በጌታ ነን መሰለኝ አይደል? ሌሎች ጻድቃን አያስፈልጉም፣ ሰማዕታት አያስፈልጉም፣ እመቤታችን ቅድስት ድንግል ማርያም የአምላክ እናት አታስፈልግም ለማለት ነው ሲመስለኝ አይደል? እስቲ እያያችሁ ነው ፕሮቴስታንቶችም እና ቪዲዮአችንን ብዙ comment እየሰጣችሁ ነው። ስድባችሁንም እናመሰግናለን ለምትሰጡት ስድብ። አሁንም ደግሜ የምናገረው እስቲ በጌታ ነው ምንድን ነው የሚለው መልሱልኝ።
እሺ እመልስልሃለሁ። በጌታ ማለት ምን ማለት እንደሆነ ቀለል ባለ መንገድ እነግርሃለሁ ማለት ነው። ቀላል ጥያቄም ስለሆነ የጠየቅከው አንድ ሰው በጌታ ነው ማለት ምን ማለት ነው የሚለውን ለማወቅ መጀመሪያ ጌታ ማን ነው የሚለውን እናያለን። እኛ አማኞች ወይ የፕሮቴስታንት እምነት ተከታዮች ጌታችን ብለን የምናምነው ኢየሱስ ክርስቶስን ነው። ጌታችን ኢየሱስ ክርስቶስ ነው ብለን ነው የምናምነው። መጽሐፍ ቅዱስ ደግሞ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ አንድ ሰው በጌታ ነው ስንል በክርስቶስ ነው ማለት ነው። በክርስቶስ ደግሞ ከሆነን አዲስ ፍጥረት ነን። እንደተመለሰልህ አምናለሁ። በጌታ ነው ማለት ጌታችን ኢየሱስ ክርስቶስ ነው። በክርስቶስ ደግሞ አዲስ ፍጥረት ስንሆን አንድ ሰው በጌታ ነው ይባላል። እንዲህ ከመለስኩልህ እንቀጥል እስቲ።
ቲሸርት ውሰዱ ተባለ። ቲሸርቱ ወሰደች። ድገሞ። ቲሸርት ውሰዱ ተባለ።
ድገመው።
ተባለ። ቲሸርቱ ወሰደች። ቲሸርቱ ልጁ ላይ አረገች። ዘይት ቀባችው። ልጁ ሁለት ጾታ የነበ
ይሄ አንድ ድገመው የሚለው ነገር ምን እንደሆነ እንደሚያሳውቅ ታውቃላችሁ? ይህን ነገር ፓስተር ተብዬው እንደሚያውቅ ነው። ገባሽ? Script ኡን አሁን እየሰማ አይደለም ይሄ ሰውዬ። ድገመው ማለት የሚያውቀው ነገር ነው። አያችሁት? ድገመው አለ።
ቲሸርቱ ወሰደች። ድገሞ።
እንዲሰሙ በደንብ ማለት ነው። ያልሰሙ ካሉ ስሙ ነው እንግዲህ ሀሳቡ።
እሺ፣ እዚህ ጋም ያልገባክ ነገር አለ። ይሄኛው የሚያወራው ሰውዬ ወይ ደግሞ የሚመሰክረው ሰውዬ እሷ የነገረችውን ነው የሚያወራው። እሷ የነገረችውን ለጉባኤውና ለነቢዩ እየመሰከረ ነው ማለት ነው። ነቢዩ ደግሞ ድገመው ስል ምን ማለቱ ነው? ያ ታምራት እንዴት ነው የሆነላት? ህዝቡ በደንብ እንዲረዳ ድገመው እያለ ነው። በምንድን ነው ያ ታምራት የተደረገላት? ያ ታምራት እንዴት ነው የሆነላት? ስለዚህ ድገመው። እናም ደግሞ የነቢዩን አገልግሎት ያው የምትከታተል ከሆነ ወይ ደግሞ ስትከታተለው ታውቃለህ። ሁሌ እንደዚህ ነው አገልግሎቱ። ምን ይላል? ድገመው ይላል። እየመሰከሩ ከሆነ ድገመው ይላል። ህዝቡ በደንብ እንዲረዳ ማለት ነው። እንቀጥል።
ውብሸት እባላለሁ። ከባሌ ሮቤ ነው የመጣሁት።
ቀደም ምን ብያችሁ ነበር?
ባሌ ጎባ የመጣችው።
ከየት ነው የመጣችው?
ባሌ ጎባ።
ከባሌ ጎባ። አሁን ምን አለች?
ከባሌ ሮቤ ነው የመጣሁት።
እሷ ምን አለች? ባሌ ሮቤ። ኧረ እሺ እንቀጥል።
እሺ፣ እዚህ ጋም ልመልስልህ። ባሌ ሮቤ፣ እሱ ባሌ ጎባ ነው ያለ፣ እሷ ባሌ ሮቤ ነው ያለችው። ሰውየው ስለ ባሌ ምናምን ላያውቅ ይችላል። ማለት እሷ የነገረችውን ነው። ባሌ ሮቤ ብላው ይሆናል፣ እሱ ባሌ ጎባ አለ። ይሄ እኮ ሰውየው እዛው የሰማውን ነገር ነው መልሶ የሚመሰክረው። ሌላ ቦታ ምናምን ተለማምዶ ወይ ደግሞ እንደዚህ እንደዚህ አይደለም። እዛው ምስክርነቱን ትነግረዋለች፣ እሱ ደግሞ ምስክርነቱን በደንብ ይናገራል ማለት ነው ለጉባኤው። ባሌ ጎባ ምንድን ነው፣ ባሌ ሮቤ ምንድን ነው የሚለውን ላያውቅ ይችላል። ስለዚህ እሱ የሰማውን ነው መልሶ የሚናገረው፣ ወይ ያኔ ሊሳሳት ይችላል ማለት ነው።
ስትመጪ ቤተ እምነትሽ ምን ነበር?
ኦርቶዶክስ ሆኜ ነው የመጣሁት።
እዚህ ጋር
እቺ ኦርቶዶክስ ፈረደባት። ኦርቶዶክስ ኦርቶዶክስ። እቺ ሴትዮ እሺ፣ አንድ ጥያቄ እዚህ ጋር እየጠየቅን እንሂድ። ከዚህ ቀደም መታ ከነበረ ሁለት ጾታ መሆኑን ለምን አላሳየችም? እዛው ላይ እህቷስ ለምን አላሳየችም? ሁለት ጾታ መሆኑን እዚህ መታ የወሰደች ይሄን ቲሸርት የወሰደች ለታ ለምን አላሳዩም ሁለት ጾታ መሆኑን?
እሺ፣ ይሄ ልጅ እንግዲህ ምንም የሚረባ ጥያቄም አይደለም የሚጠይቀው እኮ፣ ዝም ብሎ ነው የሚያነሳው። ግን ልመልስለት እስቲ። ከመተቸት አንጻር ብቻ ስለሆነ ነው ምስክርነቱን የምትሰማው እንጂ በደንብ አድርጋ ገልጸዋለች። እንኳን ለሰው ላሳይ እኔም አፍርበታለሁ። እንደዛ በመሆኑ አዝኜበት ነው ያለሁት። ልጁን ወስዳ የእግዚአብሔር ሰው ወይ ደግሞ ነቢዩን ይኸው እንደዚህ በሁለት ጾታ ነው ያለው፣ ስለዚህ ጸልይልኝና ይፈወስ አይደለም ያለችው። በደንብ በደንብ ስማው። ምንድን ነው ያለችው? አምና እንኳን ለሰው ላሳይ እኔም አፍርበታለሁ፣ በዛ ነገር በመሆኑ አዝኛለሁ። ግን አምና ያ ቲሸርቱን ወሰደች። ከዛ በኋላ የእግዚአብሔር ሰው ደግሞ በዘይት ጸለየላቸው። Case ኡን ነግረው አይደለም የጸለይላት። Case ኡ እንደዚህ እንደዚህ ነው ምናምን ብለዋ ነግረው አይደለም የጸለይላት። ዝም ብሎ ነው፣ ለሁሉም ነው የሚጸልየው ውስጥ እየሄደ በዘይት። ስለዚህ የእሷ እምነት ነበረ ማለት ነው። እና before እና after ምናምን ተብሎ አይደለም የተቀረጸው፣ ወይ ደግሞ እንደዚህ ነበረ ጾታዋ፣ አሁን ደግሞ እንደዚህ እንደዚህ ተደረገ አይደለም። የእሷ እምነት ነው፣ አልነገረችውም። እሱም የሚያውቀው ነገር የለም። እንደዛ አይነት ታምራቶችን ደግሞ ከፈለክ ብዙ አለ። እንደዚህ የሞተ ስነሳ እኮ አይተናል። የማያዩ ሲያዩ እኮ ምስክርነት አይተናል። Before እና after ን ከፈለክ ማለት ነው።
ስለዚህ ይሄኛው ታምራት ደግሞ እሷ አምና ነው የተደረገው። ምንም እኮ ተራ ተራ ጥያቄ ነው የምታነሳው፣ ለመተቸት ብለህ ስለሆነ ማለት ነው እያደረክ ያለኸው። እንቀጥል እስቲ አሁንም።
እኛ አትንኩን ነው። እናንተ እንደፈለጋችሁ ትወናውንም script ኡንም ምንም ምንም እንደ ልብ መሆን ትችላላችሁ። የዛሬዋ ተዋናይ በጣም ጎበዝ ናት። እንደውም ትንሽ ነገር ነው የተሳሳተችው። እሱ ከባሌ ጎቤ ይላል፣ ከባሌ ሮቤ ይላል። የተምታታ ነገር። ሲቀጥል ተደፈነና እንደዚህ ሆነ ተባለ። እስቲ እንደው ከዚህ በፊት ያለውን አያመጡም? እንደ እውነተኛ ተአምር ምስክርነት ከሆነ ይኸው ከዚህ በፊት ሁለት ነበረ ይኸው ብሎ ያሳዩ። ሁሌ በቃ እንደዚህ ትወና። እኛ የፕሮቴስታንት እምነት እየነካን አይደለም፣ ግን እንደዚህ ህዝቡ ላይ የሚቀልዱትን፣ ሲቀጥል ደግሞ የቤተክርስቲያናችንን ስም ዝም ብለው እያነሱ ኦርቶዶክስን የመጧት ኦርቶዶክስን የመጧት የገሃነም ደጆች አይችሏትም። መሰረቷ ኢየሱስ ክርስቶስ ነው። ምንም እነዚህ የመሳሰሉ ውሸቶች በኋላ ላይ ምንድን ነው የሚያመጡት? ፍራቻን ነው የሚያመጡት፣ ሽሽትን ነው የሚያመጡት። ስለዚህ ባካችሁ በቃ ተዉና እስቲ ስበኩ፣ እስቲ ትምህርትን አስተምሩ። ሁሌ እኔ እውነት ለመናገር አንድ ቀን ፕሮቴስታንት የሚባል ነብይ የሚሉት ይሁን ፓስተር የሚሉት ይሁን ነብይ የሚባለው ባይገባቸውም ስሙን ያቀለሉት እነሱ ናቸው። ነብይ የሚለውን ስም ዝም ብሎ ማንም እየተጠቀመው ያቀለሉት እነሱ ናቸው። አንድ ቀን ሲያስተምር አይቼ አላውቅም። ኦርቶዶክስ አለ ሁሌ። አሁንማ ኦርቶዶክስ ከኦርቶዶክስ ነው የመጣ።
ትንሽ ተዳፈርክ፣ ድፍረት በዛ። እንደዚህ መናገር ጥሩ አይደለም፣ ለአንተውም ነው ማለት ነው። ለአንተም ጥሩ አይደለም እንደዚህ ማውራት። ሁለተኛ ደግሞ ሲያስተምሩ አይቼ አላቅም ላልከው ነገር አንተ እኮ ሲጀመር ለመተቸት የሚያመቸውን የምትፈልገውን ስለምታይ ነው እንጂ ከ prophecy ው ከምኑ ምኑ በላይ ትምህርት ነው ያለ። በተለይ ደግሞ እኔ መመስከር እችላለሁ Prophet መስፊን ጋር ስላየሁት ነው። እጅግ ድንቅ ድንቅ ድንቅ፣ በጣም እንከን እንከን አታገኝባቸውም። መንፈሳዊ ነገራቸው እጅግ ረቂቅ ነው። ጉባኤውን ሙሉ ነው የማወራው እና ትምህርት ምናምን ሲያስተምሩ አላየውም የምትለው ነገር አንተ ነህ ያላየው እንጂ ትምህርት በደንብ አለ። ህይወትን ዘመንን የሚቀይር። አንተ የምታየው ለመተቸት የሚያመቸውን ትንሽዬ error እንደዚህ እንደዚህ አይነት ነገሮችን ነው የምታየው። ለመተቸትም እኮ መጀመሪያ ትንሽ ማወቅ ያስፈልጋል። ጠልቀ ባታውቅ እንኳን ትንሽ ማወቅ ያስፈልጋል። ያኔ እንደዚህ እንደዚህ ብለህ እንኳን መናገር ትችላለህ። ግን ሳታውቅ እንዲህ እየለቀምክ ትንሽ ስህተቶችን እየለቀምክ መተቸት ተገቢ አይደለም። ለአንተው ነው፣ ለአንተ ጥሩ አይደለም። ሌላ የሚፈጠር ምናምን አይነት ነገር የለም። ለአንተው ጥሩ አይደለም።
አጓጉል script ደስ አይልም። ህዝቡንም እንትን አትበሉበት። እኔ ግን ዋናው ሀሳቤ ኦርቶዶክስ የምትለዋን ነገር አንሱልን። ሌላ ምንም የምንፈልገው ነገር የለም። ስታጠኑ ደግሞ script ኡን በደንብ አጥኑ ነው። ካለበዚያ እንዲህ እያመጣን እና እንትን እንላለን ማለት ነው፣ እናጋልጣለን።
ጎበዞች ታጋልጣላችሁ፣ ችግር የለውም አጋልጡ። ይሄ ነገር ቅናት ነው የሚያስመስልባችሁ ወይ ደግሞ ቅናት ነው ደግሞ really እንደዚህ አይነት ፈውስ ለምን እኛ ጋር አልተደረገም? እኛ ጋር ስለሌለ ሰው ለምን ይፈወሳል ነው። እኔ የሚገርመኝ ነገር ቢኖር ማለት እንደው ፕሮቴስታንት እምነት ባይኖር ማለት ነው፣ እንደዚህ ነቢያት ባይነሱ፣ ድንቅ አገልጋዮች ባይኖሩ ሆስፒታል ሁሉ እኮ በቃ አይበቃም። ኢትዮጵያ ውስጥ እኮ በብዙ ሺዎች የሚቆጠሩ ሆስፒታሎች እኮ አይበቁም። ሸክማችን እኮ የተራገፈው church ነው። በሽታችንን የጣልነው church ነው። ስንት እንከናችንን ያራገፍነው church ነው። እና እናንተ ደግሞ ይህ ነገር ለምን ሆነ ነው? ሰዎች ለምን ተፈወሱ? እሷ ተፈወስኩ ባለችኝ ልጄን አፍርበት ነበረ ከዚህ ነገር ነፃ ወጣው ስላለች አንተ oh thanks God የሚገርም ታምራት ነው ማለት ሲገባ እንዴት ትተቻለህ? ይህ እኮ አይምሮ እንደሌላችሁ አይነት ነገር ነው የሚያሳየው። ደግሞ ቅናት ነው። መንፈስ ቅዱስ ባለበት ቦታ ይሰራል። እኛ የኢየሱስ ክርስቶስን ፈለግ ነው እየተከተልን ያለ ነው። ኢየሱስ ክርስቶስ ምድር ላይ በነበረ ሰዓት ምን ሲያደርግ ነበር? ሲፈውስ ነበር። ሰዎችን ነፃ ሲያወጣ ነበር። አጋንንቶች ሲያስወጣ ነበር። አይነ ስውራኑን ሲያበራ፣ ለምጻሞቹን ሲፈውስ ነበር።
እና ያንን እየተከተልን ነው። ዛሬ በቤተ ክርስቲያን ውስጥ እኮ እየሆነ ያለው ያ ነው። ስለዚህ መተቸቱ ደግሞ አይጠቅምም። ብትተባበር ነው መልካም። ከመንፈስ ቅዱስ ስራ ጋር ብትተባበር ነው መልካም የሚሆን። አንተንም እወድሃለሁ። ዘመን ይባረክ። ኢየሱስ ይንካ። ጌታን ተቀበል። በጌታ መሆን ምን ማለት ነው ብለሃል። በጌታ መሆን in Christ መሆን ነው፣ በክርስቶስ መሆን ነው። ስለዚህ በክርስቶስ ደግሞ ስትሆን ዳግም ትወለዳለህ። አዲስ ሰው ትሆናለህ። አዲስ ፍጥረት ትሆናለህ። አዲስ ማንነት ይኖራል። የእግዚአብሔር ልጅ ትሆናለህ። ኢየሱስ ክርስቶስ ይወዳል ወንድሜ። ውድ ቤተሰቦች፣ እንግዲህ የዛሬው ቪዲዮ ይህንን ይመስላል። የዛሬው ቪዲዮ እንግዲህ ምላሽ ስጡኝ ምንድን ነው አልገባኝም ስላለ ቀለል ቀለል ያሉ ናቸው አይነው ግን ያው ምላሽ ሰጥቼዋለሁ ማለት ነው። እናንተም ያላችሁን አስተያየት ሀሳባችሁን በ comment ቦታ ላይ ያስቀምጡ። ይህን ቪዲዮ ደግሞ እንዲደርሶም ጭምር share እናደርጋለን፣ like እናደርጋለን። በክርስቶስ ወጣት እንግዲህ ወዳችኋለሁ። ዘመናችሁ ይባረክ። በቀጣይ ቪዲዮ ደግሞ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። ቻው ቻው፣ ደህና ሁኑልኝ።
ክርስቶስ ኢየሱስ።